ደረጀ ደረጀ፣ እስቲ ቆይ ቆይ ቆይ፣ ምንድን ነው የምታየው?
እኔ ፓርላማ በጣም ነው የምወደው። የፖለቲከኞች ክርክርና ሙግት ደስ ይለኛል። መዋቅራቸውን፣ አደረጃጀታቸውን ስሰማና ሳይ በጣም ነው ደስ የሚለኝ። በተለይ በተለይ ደግሞ የእኛን ሀገር ፓርላማ ሳይ።
በሉ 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 በሉ፣ እኔ ልሂድ። ጭራሽ ምንም አይነት ክርክር በሌለበት ፓርላማ ላይ ክርክራቸውን ሳይ ደስ ይለኛል ይላል እንዴ?
Oh my God, ሚስተር ባልቦላ ምንም እኮ አልተለወጡም። ይገርማል። አስታወሱኝ፣ አወቁኝ።
እንጃ አልመጣህልኝም።
ለነገሩ ረጅም ጊዜ ረጅም ጊዜ ሊያስታውሱኝ አይችሉም። By the way እርስዎ ምንም አልተለወጡም። ድሮ እንደማውቆት ኖት።
ምናልባት አንተ ተለውጠህ ይሆናላ። የማን ልጅ ነህ?
የእንዳለ ልጅ ነኝ። በፊት እኛ ጋር እየመጡ ቆጣሪ ምናምን ያነቡ ነበር። እንደውም ቤተሰብ ቢጤ ሆኖ ነበር እኮ።
እንዳለ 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 ያ ባለ ወፍጮ ቤቱ?
Yeah, እውነት ነው።
አንተ ያ ትንሽ ልጅ እንደዚህ የሰማይ ስባሪ ያክልክ። አሃ፣ ታዲያ ምን ነው ጥቁር አልነበርክ? ጠቆርክ።
Yeah, ትንሽ ወጣ ብዬ ነበር። Please ግቡ ልሸኞት እስቲ።
ወይ ጉድ! ያ ትንሽ ልጅ እንደዚህ አድገህ ለዚህ ትበቃ። ለነገሩ ለውጡ ለወጡት ነው የሆነው። አዎ።
ሚስተር ባልቦላ ቁጭ እንዳስቀመጥኮት ኖት።
እንዳስቀመጥከኝ የት እሄዳለሁ? የት እሄዳለሁ? ግን አንተ እንደው መኪና የምትገርም ናት፣ እንደው የምትገርም። ቆይ አሁን እየሄድን ነው ወይስ እየዋኘን? አንተ በጣም እኮ ነው ፍስስ እኮ ነው የምትለው፣ ፍስስ እኮ ነው የምትለው።
I know፣ በኤሌክትሪክ የሚሰሩ መኪኖች ናቸው።
እስካስ አቁም፣ አቁምልኝ፣ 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 በህግ አቁምልኝ። እኔ ባልቦላ
ይሄንንም ሊያነቡ ነው?
ለምን አላነባ? ለምን አላለቅስ? የሀገሬ ሕዝብ በኩራዝ ጭስ አይኑ ሲበላሽ ጭራሽ መኪና በኤሌክትሪክ። አውርድ፣ አውርድ።
Seriously ሚስተር ባልቦላ, seriously?
Yes፣ አውርድ፣ አውርደኝ።
Okay.
አውርደኝ፣ አውርደኝ። ስማ፣ እኔ ምንም አልልህ። መኪናዋ ኤሌክትሪክ ናት ብለኸኛል አይደል? እሷ ተያዘ።
አሱ ሚስተር ባልቦላ በእርጥብ እጅ አልነካትም። Oh my God.
ይህን መኪና የሰራውማ ከኦፔክ በሙስና የተባረረ ሰው መሆን አለበት። አዎ ነው። አዎ። አንቺ ደግሞ ቡናሽ የሩቅ ዘመድ ነው እንዴ? ቶሎ አይደርስም። ምን ፍሬ ከርስኪ ከእሱ ጋር ከምታወሪ ቡናሽን አታፈይም እንዴ?
አያስቡ፣ የተጣደው በኤሌክትሪክ ስላልሆነ አቶሎ ይደርሳል።
ቆይ ይህን ንግግር ከአሽሙር ነው ከቅኔ የምመድበው?
ከሁለቱ መሀል ስለሆነ በሽሙጥ ቢያዝልኝ ጥሩ ነው። ያው ኤሌክትሪኩ ኃይል ስለሌለው ለራት ከደረሰ ብዬ ወጥቼበታለሁ። ቡና ግን አስቸኳይ ስለሆነ በከሰል ነው የተጣደው።
ይህንንም እኮ እኛ ሆነን ነው። እንደናንተ መብራት ማባከን ቢሆንማ ለበዓል ቀን ብቻ ነበር መብራት ማግኘት የነበረበት።
ይሁን፣ እድሜ ሰጥቶኝ ይሄ ግድብ አልቆ ባየሁት። ከዛ ደግሞ የምታመጡትን አዲሱ ምክንያት እንሰማዋለን።
እድሜ ሰጥቶኝ ነው ያልሽው? ግድቡማ አልቆ finishing ላይ ነው። ያንቺም እድሜ finishing ላይ ነው እያልሽ።
እኔ finishing ላይ ነሽ ካሉኝ እርሶ የአገልግሎት ዘመኖትን ጨርሰዋል፣ እድሳት መጀመር አለቦት ማለት ነው።
ምንድን ነው? ምንድን ደረጀ ደረጀ፣ ልጅ እንደዚህ ይገረፋል?
ታዲያ እንዴት ነው የሚገረፈው? እርስዎ እንዴት ነው ተቀጥተው ያደጉት?
እሱ ይቆይ። ቆይ ምን አጥፍቶ?
ተውኝ ባልቦላ ተውኝ። ተጫወተብኝ እኮ ይሄ ልጅ መሰለዎት እንዴ?
ምን ነው ምን ነው ምን ነው ምን ነው? በዚህ በሰለጠነ ዘመን ልጅ እንዲገረፋል? ነውር ነው።
ይሄ የሰለጠነ ዘመን የምትሉት አበላሽቶት መሰለኝ የምቀጣው።
ልጅ ምንም ቢያጠፋ ዝም ተብሎ አይመታም።
እኮ በደንብ ይንገሩልኝ ጋሼ፣ ይንገሩት በደንብ።
በሳማ ወይም በልምጭ ሾጥ ሾጥ ማድረግ ነው። አይ ኑሮ ተወደደ እንጂ በርበሬ አጥኖ ጥሩ ስነ ምግባር ይዞ እንዲያድግ ማድረግ የሚቻል ነበር።
ሆ ከሱማ የእሱ አይሻልም? የዚህ ዘመን ልጅ ባስለቃሽ ጭስ እንጂ አሁን በበርበሬ ይታጠናል። ድሮ ቀረ እኮ በርበሬ።
ኑሮ ይዞን እንጂ በበርበሬማ ይታጠናል። የልጅ አቀጣጣችን ስርዓት እንደ ድሮ ቢሆን ኖሮ አገራችን ዛሬ እንደዚህ ቅጥ ያጣ ትውልድ አታፈራም ነበር። ይሄ የኑሮ ውድነት በኢኮኖሚ ላይ ብቻ ሳይሆን በልጅ አቀጣጣችን ስርዓት ላይ ሁሉ ተጽዕኖ አድርጎብናል። ይልቅ አሁን አስለቃሽ ጭስ የት እንደሚሸጥ ጠይቅና ዋጋው ከበርበሬው ካነሰ እሱን ገዝተን በእሱ እናጥነዋለን።
ካላወቁ ዝም አይሉም እንዴ?
ለአንድ ፍሬ ልጅ አስለቃሽ ጭስ ባይሆን አጠቃላይ የሰፈሩ ልጆች ሰብሰብ አድርጎ በአንድ ላይ ነው ጥን ማድረግ።
የምን ውይይት ነው? ልጁ እኮ የኔ ልጅ ነው።
ተው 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 ተው፣ ወደ ሌላ ነገር አትሂድ። እኔ ሲያድግ ልጁ ጭስ እንግዳ ከሚሆንበት ከአሁኑ ይለማመድ ነው ያልኩ።
ቆይ ግን የሆነ ሆኖ ልጅህን እንደ ከበሮ የምትደልቀው ምን ቢያደርግህ ነው?
እኔ የልጆች ክፍለ ጊዜ ቻናሎችን እይ ስለው እሱ
አይ የልጅ ነገር ፊልም ያያል። ዋናው ፊልም ማየቱ አይደለም፣ የሚያየው ነገር ምንድን ነው ነው።
ፊልምማ ቢሆን ምን ችግር አለው? እርሱ ቁጭ ብሎ የፖለቲካ ፓርቲ ክርክር ነው እንጂ የሚያየው። ካልጠፋ interest የፖለቲካ ክርክር ቁጭ ብሎ ያል። ፖለቲካ ለዚህ ልጅ አይደለም ለእኛ ለትልቆቹስ ምን ያደርግልናል?
ፖለቲካ እንደው እንደዛ ከሆነስ በደንብ በደንብ ቀጥቅጠው። እንደውም ይኸውልህ ልብሱን አስወልቀ ሽቦ ነበረ እኔ ቤት አየህ፣ ዝም ብሎ የወደቀ ሽቦ እሱን አመጣልህ ነበር። በደንብ በደንብ በለው።
ቆይ ዝም በል አገላብጠዋለሁ።
ተው ተው ተው። ድንገት ተሳክቶለት ፖለቲከኛ ቢሆን ህዝቡን የሚበድልና የሚደበድብ መሪ ነው የሚሆነው።
ፖለቲከኛ መሆን ለማን ጠቅሞ ነው? ፎካሪም ተፎካካሪም መሆን ከራስ ምታት አይድንም። በዚህ እድሜው ካልጠፋ interest ሰው እንዴት ቁጭ ብሎ የፖለቲካ ክርክር ያያል?
አቡሽ፣ አባትህ የሚለው እውነት ነው? እስቲ ቆይ ቆይ ቆይ፣ ምንድን ነው የምታየው?
እኔ ፓርላማ በጣም ነው የምወደው። የፖለቲከኞች ክርክርና ሙግት ደስ ይለኛል። መዋቅራቸውን፣ አደረጃጀታቸውን ስሰማና ሳይ በጣም ነው ደስ የሚለኝ። በተለይ በተለይ ደግሞ የእኛን ሀገር ፓርላማ ሳይ።
በሉ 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 በሉ፣ እኔ ልሂድ። ጭራሽ ምንም አይነት ክርክር በሌለበት ፓርላማ ላይ ክርክራቸውን ሳይ ደስ ይለኛል ይላል እንዴ? አሃ ገባኝ። ባይሆን ይኸው እጅ እንደዚህና ሲያወጡና ሲያወርዱ አየህ፣ የልጅ ነገር ውዝዋዜ መስሎታል። ወይ የዘመኑ ልጆች! ኧረ ቀስ ብላችሁ ደጉ።
አቡሽ።
አቤት።
እንደው ከተማርከው፣ ካነበብከው፣ ካዳመጥከው እንደው ስታድግ ወደፊት ምን አይነት ፖለቲከኛ ነው የምትሆነው?
ልክ እንደ ቻይና መሪ ማኦን ያውቁታል። ልክ እንደሱ ነው መሆን የምፈልገው። ሀገርን ትንሽ የሚያወራ ብዙ የሚሰራ ህዝብ እንዲኖራት አደርጋለሁ።
እሺ
አድርግ። እሺ አድርግ።